እሺ ተመልካቾቻችን፣ ከማራናታ ፕሮግራም ጋር አብራችሁን እየቆያችሁ እንደሆነ ተስፋ እናደርጋለን። መልካም ናቸው ያልናቸውን ፕሮግራሞች ወደ እናንተ እያደረስን እንገኛለን። አሁንም ፕሮግራማችንን እንቀጥላለን። ዶክተርም ያው እንግዲህ ከአንተ ጋር ቆይታችን ይቀጥላል ማለት ነው። መሲ፣ ግጥም ሰምተን ብንመለስ መልካም ነው። ዛሬ ቢኒያም ደጉ ነው ግጥም ያዘጋጀልን።
ተዋናይ ተመልካቹና ምንድን ነው የሚለው?
አዘጋጅ።
አዘጋጅ።
አዎ።
አንድ ግጥም ሶስት ሀሳብ የሚናገር ማለት ነው እና ግጥሙን ሰምተን እንመለስና ከዛ ደግሞ ከዶክተር ጋር ቆይታ እናደርጋለን።
አዎ። መልካም ቆይታ።
ተዋናይ ተመልካቹና አዘጋጁ። አገልጋዩ ሆኖ የመድረክ ተዋናይ እዩኝ እዩኝ ማለት ያመጣል ደብቁኝ አባባሉን አባይ ለመድረክ የሚያድር በየምስባኩ ዋይ እንጀራውን ሊጋግር ቲያትር ሊያሳይ ሲሾር ባትሮንሱ ርቆ ከምድር ሰማይ ተስጦ እንዲመጥቅ ከገበያ እንዳይርቅ ለሌላው ግድ አጥቶ ከቀለማት ሁሉ ደምቆ ለመታየት ሲጠበብ ሲጨነቅ የመድረክ ሱሰኛ ኑሮ የማይታይ ሲሆን ተዋናዩ የሕይወቱን ዘይቤ እንዳያተርፍበት አቅሎት የሚያይ ኑሮ የሚባል ነገር ሲሸውድ ሲሸውድ የሕይወቱን ዘይቤ ንቆት ሊሽመደመድ ለመተወን ብቻ ገጸ ባህሪያቱን በቃል ሲሸመድድ ሕዝቡም ተደራሲያን ቲያትሩን የሚያይ በአማራው አዳራሽ በተንጣለለው ላይ ቲያትር ቤት መርጦ ተዋናይ አጣርቶ የፊልሙን ርዕስ ጠይቆ አጥንቶ የቱ ትራጀዲ የትኛው ኮሜዲ የትኞቹ የፈውስ እንደሆነ ቧጦ የትኛው ነው አርኪ ብሎ ተመልክቶ አንጀቱን የሚያርስ በሳቅ አፈንድቶ አስራትና መባውን ቢሰጥ እንዳይቆጨው ቢቸር መቶ መቶ ሆ ብሎ በነቂስ ካዘጋጁ መጥቶ በሳቅ ይበተናል በቀጠሮ ወጥቶ የሕይወት ዘይቤውን የሚከታተል አባት እረኛውን አጥቶ ተቅበዝብዞ ከስቶ። አዘጋጁም ምርጥ ምርጥ አርቲስቶች አሉ የተባሉ አገልጋይ የሚባሉ ከመድረክ ሊያቆም ማሳደድ ነው ስራው በጎቹ ሲጉላሉ። እረኝነት ለሱ ሳምንታዊ መድረክ ማስዋብ ማዘጋጀት ይሄው ነው አቅሉ። በጎቹ ተነክሰው በተኩላ ሲበሉ ፍጥረት ልቡ አዝኖ እምባውን ያፈሳል ባይኑ ሙሉ ሙሉ። ታዲያ እውነት መንጋድ ማገድ ይሰለቻል ካሉ ስለምን አርቲስቶች እረኛ ተባሉ? መንጋው በረት መሃል ገብተው ሳያጸዱ መንካት ተጸይፈው የግልገሎች ገላ የበጎቹን አመል ጠቦቱን በሙሉ። ከዚህ የተነሳ ትውልድም ተነሳ ኑሮውን የረሳ ፈርጣም ኮከብ ሊሆን በመስኩ አንበሳ ሳይኖር የሚያስተምር ሳያመልክ የሚዘምር ጥበበኛ መሳይ ጠባብ ደቀ መዝሙር የአርቲስቱ ስራይት የአብራኩ ክፋይ በቅኔው በመዝሙር ገጸ ባህሪያቱን በቃል የሚሸመድድ የዓመቱ ምርጥ አርቲስት ሊባል የሚንጎዳጎድ የሕይወት ዘይቤ ሲባል ማይደነግጥ እርሱ ቲያትር ነው ፊልም ነው ልቦለድ በገሃዱ ዓለም ከቶ ማይለመድ እያለ የሚጓደድ ትውልድም ተነሳ ኑሮውን የረሳ ፈርጣም ኮከብ ሊባል በመስኩ አንበሳ። ያ ጠባቡ ጠቢብ ጥበብ የሚፈተል እውነት ለመተግበር በሚደረግ ትግል ከኑሮ ባህር ውስጥ እንዲቀዳ ረስቷል። ከሕይወት ዘይቤው ላይ እንዲገኝ ዘንግቷል። ያ ጠባቡ ጠቢብ የጥበብ ሰው መባል ጎምጅቶ አምሮታል። የጥበብ ሥራ ግን ከጥበብ ሰው ኑሮ እንጂ ኬት ይገኛል? ኗሪ ስላልሆነ ከዚያም ይኮርጃል፣ ከዚህም ይቀዳል። ሐሳብ ያገጫጫል፣ የተባለ ይደግማል። ቲያትር ነው ብሎ ለሕዝብ ያስመርቃል። ሰሚም ይሰማዋል፣ አንባቢም ያነባል፣ ተመልካቹም ያያል። ግና ብዙ ቲያትር ቤት ተዋኞች ቢኖሩም አርቲስት አገልጋዮች እንደ ጉድ ቢፈሉም ቅኔ ከዓይን ርቋል ብዙም አይታይም። ድምፃዊ ነው እንጂ ጨፋሪ ነው እንጂ ሕይወት የሚያዜም የዜማ ሰው ዛሬም ብዙም አይታይም። ሰዓሊ መንምኗል እውነትን የሚያሳየን በጥበብ ሰው ቀለም ብሩሾች ነተቡ የተንቦራጨቀ የሚመስል ዓለም ኑሮ አልባ ቅዠት ልቦለድ ነው ሁሉም። ግን አንድ ቀን ከጸዳው ምንጭ ውሃ ወንዙ ካለው ኩልል እውነትን ስንጠጣ ከሕይወት ዘይቤው ላይ የሚያስቀዳን ሲመጣ ሕይወት ያኔ ይወዛል። ከኑሮ ጥበብ ላይ አንዴ ሲያስጎነጨን ፍጥረታት ይረካል። ልብ ሁሉ ይርሳል፣ ጥማቱን ይቆርጣል፣ ጥመቱን ያቀናል። እንዲሁ የቀሰሰ ጥምጣሙን ይፈታል። አሁን ጠቢብ ነኝ ባይ ስማቸው ይሻራል። ግርግሩ ይረጋል፣ ሲኒማ ቤት ሁሉ በጥበብ ይቃኛል። እናም ጥበብ ሁሌ በጠቢባን ኑሮ እንደገና ያብባል። በአንዱ ሲኒማ ቤት የአዳም ዘር ፍጥረታት ኑሮ በተሰኘው በሕይወት ታዛ ስር ቲያትሩን ያያል። ጥበቡን አግኝቶ ጥበበኛ ይሆናል። አመሰግናለሁ።
የተወደዳችሁ ተመልካቾቻችን ማራናታ ፕሮግራማችን አሁንም እንደቀጠለ ነው።
ዶክተር፣ መስከረም 1 ላይ የተናገርከው ቃል ነበረ። በጣም ሁላችንንም የነካን፣ አገልጋዩም ተገልጋዩም እዛም የነበረው ምዕመን በጠቅላላ ማለት ነው። እና በአዲስ አበባ ስታዲየም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ባዘጋጀው ፕሮግራም ላይ ስቴዲየም ላይ ስለ ዮሐንስን አንስተህ ስለ ጥርጊያውን መንገዱን አዘጋጁ የሚለውን ቃል ተናግረህ ስለ በር መከፈት እየተናገርክ እንደውም በቃ ለኢትዮጵያ ይሄ 2010 ትልቅ የድል ዘመን እንደሆነ፣ የበረከት ዘመን እንደሆነ፣ እግዚአብሔር ትልልቅ ነገሮችን እንደሚያደርግ የተናገርከው ትንቢት
ይኸው ለቃለሁ ይሄንን ቃል ተከፈተ ይለኛል። በመንፈሳዊ አይን አየዋለሁ። አራት ፊደል፣ አራት ፊደል በአዲስ አበባ ሰማያት ላይ እንደዚህ ይላል፣ ተከፈተ።
ትንቢት እመለከተው ነበርና ቪዲዮን እንዳለ ያ ትንቢት እንደተፈጸመ እያሰብኩ
የኔ
አሜን አሜን።
ነበርና እግዚአብሔርን እጅግ አድርገን እናመሰግናለን።
አሜን።
የዛ ውጤት ይመስለኛል ይሄ ሁሉ ነገሮች እንዲመጡ ያደረገው የአሁኑ ለውጥ ብዬ የማስበው። እግዚአብሔር በእርግጥ ያኔ ከተናገርክ በኋላ ብዙ አገሪቱ ላይ የታዩ ነገሮች ነበሩ። ትንቢቱ ትክክል ላይሆን እስከሚችል ድረስ የሚመስሉ ነገሮች፣ ብዙ ምልክቶች፣ ብዙ ጊዜ ትንቢት እንደዛ አይነት ባህሪ ያለውና ግን ዛሬ ላይ ደግሞ ቆም ብለን ስናየው በጣም የሚያስገርም እግዚአብሔር በአንተ በኩል የተናገረው ቃል እግዚአብሔር ፈጽሞታልና እንግዲህ አንዱ ለውጥና እግዚአብሔር ከተናገረው ነገሮች አንዱ ደግሞ ያለፈው ቅዳሜ ሰኔ 16 ላይ በመስቀል አደባባይ የታየው ትዕይንት ነው።
አዎ
እውነት ነው።
ስለዛ ትዕይንት እንግዲህ እዚህ ነበርክ፣ ከ family ጋር እዚህ ነው ያለው ይህንን ወርና እንዴት አየኸው? ያንን ስታየው ምንድን ነው የተሰማ? እግዚአብሔርስ የተናገረው ነገር በመፈጸሙ ደግሞ ምን ትላለህ?
Thank you መሳይ። በተደጋጋሚ እኔ እናንተ በይሄን ነገር አንስተነዋል። ቅድም ኤዱ አንቺ ስትናገሪ ቃል መናገርና ፍጻሜው በሚል ላይ ተነጋግረን ነበር።
አዎ።
በጣም የሚገርማችሁ ያ ስብከት ወደኋላ ዞር ብዬ ሳየው ለመጀመሪያ ጊዜ እኔ ከአሜሪካ እዚህ የመጣሁት 2008 ነው እንደ ፈረንጆች። 2010 ላይ በሚሊኒየም አዳራሽ እንደምንም በትልቅ መከራ አስፈቅደን ሰብኬ ነበር። 2010 ላይ የዛሬ 8 ዓመት። ዞር ብለን ስናየው በጣም የሚገርም አንድ አይነት ጥቅስ ነበር። ተራሮች ዝቅ ይላሉ፣ ሸለቆች ከፍ ይላሉ፣ ኮረብታውም ይስተካከላል፣ ስርጓጉጡም ጠማማውም ይቃናል፣ የእግዚአብሔርም ክብር ይገለጣል የሚል።
አሜን። አሜን። አሜን።
በተመሳሳይ በ2018 በዚህ በስቴዲየም በተደረገውም ላይ ያ ቃል ነበር የመጣው። ከ8 ዓመት በኋላ እግዚአብሔር ፈጸመው፣ እግዚአብሔር አደረገው።
አሜን።
አንድ ትልቅ እየሰበኩ በአዲስ አበባ ሰማያት ላይ ተከፈተ የሚል ቃል ተጽፎ አየሁ። ተከፈተ እያለ ህዝቡ ይጮህ ነበር እና ተከፈተ።
አሜን።
ለካ እግዚአብሔር ማድረግ የፈለገው ነገር አለ። የበረከት መስኮት፣ የፍቅር መስኮት፣ የኤርትራ ድንበር ተከፈተ፣
አሜን። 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 አሜን።
እስር ቤቶች ተከፈቱ፣ ቤተ መንግስት ተከፈተ።
አሜን። አሜን።
እግዚአብሔር የሰዎች ልብ ለፍቅርና ለይቅርታ ተከፈተና እግዚአብሔር ፈጸመው፣ እግዚአብሔር ያደረገው ነው ብዬ ነው የማስበው።
አሜን።
እና በዚህኛውም ቅዳሜ በዚህ weekend እኔ እዚህ ለመሆን አልነበረም፣ South Africa ደርበን ነበርኩ። ግን እንደምንም ተቆላልፎ ጉዳዩን ሳልፈጽም ጆሃንስበርግ ደርሼ ተመለስኩ። ቅዳሜ ጠዋት ነው የገባሁት። ከዛ ሰልፉ ላይ ከቤተሰቤ ጋር ተገኘው። እግዚአብሔርን እጅግ አመሰገንኩ። በዛ ሰልፍ ላይ ከዶክተር አብይ ንግግር አንዱ ከኢትዮጵያ ሰማይ ላይ የፍቅር ዝናብ ይዘንባል ብሎ ነበር።
አሜን። እውነት ነው።
እጅግ ደስ አለኝ እና ያ ነው የሚሰማኝ፣ ትልቅ ተስፋ ነው የሚታየኝ ስለ ሀገራችን አሁን።
አሜን። እውነት ነው። እውነት ነው።
እግዚአብሔር ይመስገን ትንቢቱን እግዚአብሔር ስለፈጸመው ማለት ነው።
አሜን። አሜን።
For the next ምን ታስባለህ? እንግዲህ አሁን እግዚአብሔር ትልልቅ ነገሮችን እያደረገ ነው። ግን ደግሞ ትልልቅ ነገሮች ሲመጡ ደግሞ ትልልቅ challenge ኦችም አሉ። ሰሞኑን መግለጫ ስትሰጥ ታነሳው ነበር እና ለውጥ ከነውጥ ጋር አብሮ የሚሄድ ነው። አዳዲስ ተሃድሶች ሲመጡ አሮጌ ደግሞ የሆኑ ስርዓቶች፣ አካሄዶች፣ አስተሳሰብ፣ አመለካከቶች ደግሞ እንደዚሁ እንደ challenge የሚመጡበት ሁኔታ አለ። የአሜሪካንን ትልልቅ ፕሬዚደንቶችን አንስተህ የምትናገራቸው ነገሮች ነበሩ። ምን ያህል ለተሃድሶ እንደተነሱና ደግሞ የገጠማቸውንም challenge ኦችን እያነሳ ነበርና እንግዲህ ይሄ challenge ደግሞ አልፎ for the next ኢትዮጵያ 2011 አሁን ከፊታችን አለ፣ 2012 አለ፣ እንደዛ እያለ ወደ እናንተ ቁጥር እስክንደርስ ድረስ ደግሞ ብዙ ዓመታቶች አሉ።
አዎ።
ምን ይታያል? ምን ተስፋ ታደርጋለህ? አሁን ያለው ለውጥ ወደ ምን ደረጃ ይሄዳል ብለህ ታምናለህ?
እንደ እግዚአብሔር ሰው መቼም ሁልጊዜ ከክርስቶስ ትንሣኤ በኋላ እኮ ምንም ክፉ ነገር ሊታየን አይችልም።
አዎ እውነት ነው።
ከክርስቶስ ሞት ከኋላችን ነው። ዲያብሎስ ከእግራችን በታች ነው። ጨለማን አሸንፈነዋል።
አሜን አሜን።
ከፊት ለፊታችን ብሩህ ነው ያለው። በጣም በጣም ስጸልይበት፣ ስተነብይበት፣ ስሰብክበት ከነበረው አንዱ የኢትዮጵያና የኤርትራ ጉዳይ ነው። ኤርትራን በጣም የምወደው ሀገር ነው። ሄጄ አልጎበኘሁትም። ነገር ግን ኤርትራን የምወድበት አንዱ ምክንያት የኢትዮጵያ የወንጌላውያን ቤተ ክርስቲያንና ቤተ እምነት መሰረቱ ኤርትራ ውስጥ ነው የተጣለው። ወንጌልን ለመጀመሪያ ጊዜ ከፈረንጆች ጋር ይዘውልን የመጡት ኤርትራውያን ናቸው።
ኤርትራውያን ናቸው።
ይዘው መምጣት ብቻ አይደለም፣ ወንጌልን ይዘው ተሰዉ።
አዎ
ገብረስታቲዮስ የሚባሉ የወንጌል ሰው ከኤርትራ መጥተው ወለጋ ውስጥ ጎጆ ቤታቸው ለወንጌል የሚጠቀሙባት በቅሎ እዛ ውስጥ እያለች ቤቱ በሳት ተቀጣጥሎ እሷን ለማትረፍ ሲሉ ነው ፈርሶባቸው እዛ የሞቱት። እነ ኦኒስሞስ ነሲብ 20-30 ዓመት ኤርትራ ውስጥ ቁጭ ብለው ነው መጽሐፍ ቅዱስን ወደ ኦሮምኛ ተርጉመው የወንጌልን ስብከት ይዘው የመጡት። ስለዚህ ኤርትራን ሁሌ ሳስብ ከወንጌል ጋር አያይዤ እናፍቀዋለሁ፣ እዛ መሄድ እናፍቃለሁ። እና ዙሪክ ላይ ስዊዘርላንድ የዛሬ 8 ዓመት ይሆናል እዛ ያለው አምስት የኤርትራ ልጆች ከኤርትራ ጠፍተው መጥተው እዛ እጅ ሰጥተው አማርኛ አይሰሙም፣ እንግሊዝኛ አይሰሙም፣ በትግርኛ ነው የሚሰሙት። እኔ እየሰበኩ በትግርኛ እየተተረጎመላቸው ጌታን ተቀበሉ።
አሜን።
የሚገርም ነው።
ሲመጡ እግዚአብሔር ኢትዮጵያንና ኤርትራን እንደሚያስታርቅ እዛ ላይ የዛሬ 8 ዓመት ተናገርኩ። የዛሬ 5 ዓመት ወር 4 ዓመት ዴንቨር ላይ ተናገርኩ። በአጋጣሚ እዛ ስናገር ብዙ የኢትዮጵያ መሪዎችም እዛ ነበሩ። እግዚአብሔር ያንን አደረገ።
አሜን
አሜን።
ስለዚህ የሚታየኝ እንደ ድሮ በዘር፣ በቋንቋ፣ በሀገር፣ በቤተ እምነት፣ በ denomination፣ በጾታ፣ በእድሜ፣ በኑሮ class መለያየት ቀርቶ ሰው ሰውን እንደ ሰው አይቶ በፍቅርና በወንጌል እያየ ምድራችን የምትለወጥ፣ የምታድግ፣ የምትበለጽግ ሆና ነው የሚታየኝ። ኤርትራ ደግሞ ሄደን እዛ ካሉ ቅዱሳን ጋር አብረን የምንሰብክበት፣ ከበሮ እየመታን አስመራ ስታዲየም ላይ
አሜን
አሜን።
አሜን አሜን።
የምናመልክበት ቀን ደግሞ እግዚአብሔር ያመጣልናል።
ቅርብ ነው። አሜን። ኢየሱስ ጌታ ነው።
አሜን።
የመጀመሪያው መንፈሳዊ ሚዲያ ደግሞ evangelical ይሆናል። እዛ ሄደን
አዎ ቀረጻ ልናደርግ እንሄዳለን።
ምንም ጥርጥር የለው።
ምንም ጥያቄ የለውም።
አሜን
ኢየሱስ ጌታ።
live ነው የምናስተላልፍ።
አሜን አሜን።
አንድ ነገር ልጠይቅ መስዬ ወደ ሌላው ቀጣይ ፕሮግራማችን ከመሄዳችን በፊት እንግዲህ ቅድም እንደተባለው ሀገራችን ላይ በጣም ትልቅ ተስፋ ይታያል። ብዙዎችን ወረድ ብለህ ስትሰማ በተለያዩ ሚዲያዎችም ላይ ስታይ እግዚአብሔር ከሰማይ ያወረደው መሪ እስከ መባል ድረስ ደርሷል እና ይሄን ያደረገው ደግሞ ጌታ ነው። ይሄ ትልቅ future እና ተስፋ የሚሰጥ ነገር ነው። ቤተ ክርስቲያን፣ ክርስቲያን እንደ ክርስቲያን ደግሞ ቀጣዩ ነገር መልካም እንዲሆን ምን ይጠበቅበታል ትላለህ? ምን ማድረግ አለብን?
ቤተ ክርስቲያን እንግዲህ ዋነኛና ትልቁ ተግባሯ መጸለይ ነው።
አዎ
ሁለተኛ ደግሞ መልካምን ነገር መናገር ነው ስለ ሀገራችን።
ልክ ነው።
ጸጋ ስጦታዎችን ፈልጉ፣ ከሁሉ ደግሞ የትንቢትን ስጦታ ፈልጉ ይላል።
ፈልጉ።
ትንቢትን መናገር ማለት በእግዚአብሔር ቃል ላይ መሰረት ላይ ጸንቶ ቆሞ ወንጌልን የኢየሱስ ክርስቶስን ትንሣኤ ማወጅ ነው። ድልን መናገር ነው። እና ቤተ ክርስቲያን ለመሪዎች መጸለይ፣ መልካም ነገር ማድረግ፣ መስራት፣ መማር፣ ማረስ፣ መነገድ፣ መዋደድ፣ አንዱ አንዱን መስራት፣ ከመነቃቀፍ፣ ከመጣላት መቀራረብ። ይሄ ነው እንግዲህ ዘመናችን የሚጠራው።
ልክ ነው፣ ልክ ነው።
ባጭሩ ያው መደመር ማለት ነው።
አዎ መደመር አሜን ነው።
ተደምረናል።
ተደምረናል።
ያው እንደምታውቁት ደግሞ መደመር ምልክቱ
አዎ መስቀል ነው።
መስቀል ነው።
ሃሌሉያ።
ምን አማራጭ አለ ሌላ?
እውነት ነው፣ እውነት ነው።
ከሰማይም ጋር መደመር ነው፣ ከእርስ በርስም ጋር መደመር ነው። ይኸው ተደመርን አይደል?
አሜን። መደመር ይቀጥላል።
እግዚአብሔር ይመስገን።
አሜን።
አሜን።
እንግዲህ ስለ ወንጌል ስታነሳ አሁን ቀጣዩ ፕሮግራማችን ደግሞ ያው በጣም የምትወደው ደግሞም ትልቅ በተለይ በአፍሪካ ምድር ላይ እኛም ሀገርም ጭምር በመምጣት ትልቅ የወንጌልን ስራ የሰራ ሰው ዛሬ ስለ ሬናርድ ቦንኬ ነው የምናነሳውና ስለ ሬናርድ ቦንኬ የተወሰነ ነገር ንገረንና ወደ ከዋክብቶቹ ፕሮግራም እንለፍ።
ራይናርድ ቦንኬ ጀግና የወንጌል ሰው ነው። ጀርመናዊ ነው እና በጣም የሚገርማችሁ አገልግሎቱን ወደ መጨረስ መጥቶ ለአዲሱ ለ Christ for All Nation ነው የነሱ organization ለአዲሱ ተተኪ ሲያስተላልፍ ዳንኤል ኮለንዳ ሲያስተላልፍ እዛ አገልግሎት ላይም ነበርኩ እና ከዛም በኋላ ተያይዘው አትላንታ ጆርጂያ ሲመጡ ከነሱም ጋር እዛ ጉባኤ ላይ ነበርኩ።
ዳንኤል ኮሌንዳ ነው።
በጣም ማደንቀው appreciate ማደርገው ለወንጌል የተቀጣጠለ አፍሪካን ደግሞ የሚወድ ሰው ነው። ጀርመኖች ከማርቲን ሉተር ጀምሮ የወንጌል ሰዎች ናቸው። ነገር ግን በብዙ ምክንያት የወንጌል እሳት በጀርመን ውስጥ እየተዳፈነ እየተቀዛቀዘ የመጣበት ጊዜ ውስጥ ራይናርድ ቦንኬ በዚህ ቅባት መነሳቱ ሁሌ ይገርመኛል፣ ሁሌ እደነቃለሁ። እና ለአፍሪካ ያለው በተለይ ናይጄሪያ ላይ የሰራቸው ትላልቅ ነገሮች ናቸው። ነገር ግን በጣም የሚገርማችሁ ኢትዮጵያ ላይ የገጠመው ውጊያ ነው።
አዎ
ራይናርድ ቦንኬ በሄደበት ምድር ሁሉ የሀገሪቱ መሪዎች ናቸው የሚቀበሉት፣ የሀገሪቱ ፖሊሶች ናቸው የሚጠብቁት፣ የሀገሪቱ ሰዎች ናቸው ፋይናንስ የሚያደርጉት፣ ባንኩን፣ ምኑን፣ plane ኑን የሚይዙት። ምድራችን ላይ ግን ውጊያ ገጠመው።
አዎ
ይሄ የሚያሳየው በምድራችን ላይ መሪዎችን፣ የወንጌል ሰባኪዎችን፣ ፓስተሮችን፣ ነቢያትን፣ ሐዋርያትን የሚቋቋም የሚዋጋ መንፈስ አለ እና ያ መንፈስ ነው አሁን እየደከመ የመጣው፣ እየተመታ የመጣው።
አሜን አሜን
አዲሱ ትውልድ በጭካኔና በመናጠቅ የተነሳ ነው እና ያ ሁሌ ሳስበው ትልቅ ትምህርት ይሆነኛል።
አሜን አሜን።
ራይናርድ ቦንኬን በጣም በጣም እወደዋለሁ። በዚህ ፕሮግራም ላይ ደግሞ በማቅረባችሁ በጣም አመሰግናችኋለሁ።
መልካም እንግዲህ የተወደዳችሁ ተመልካቾቻችን ከዋክብቶቹ ይቀጥላል። ስለ ቀደም ሲል እንደገለጽንላችሁ ስለ ራይናርድ ቦንኬ ነው። መልካም ጊዜ ይሆንላችሁ።
And I can honestly say that we have seen the glory of God and the power of God shaking nations.
ሬናርድ ቦንኬ እንደ ፈረንጆቹ አቆጣጠር በሚያዝያ 19 1940 ዓ.ም በምስራቅ ፐርሺያ ጀርመን ተወለደ። የቦንኬ አባት በአንድ ወቅት ሀገሩን በውትድርና ያገለገለ ሲሆን በኋላ ግን የቤተ ክርስቲያን መጋቢ በመሆን አገልግሏል። ቦንኬ በልጅነቱ ወላጅ እናቱ ከኃጢአት እንዲርቅ ትመክረው ስለነበር በጥሩ ሁኔታ ተኮትኩቶ ነበር ያደገው። ጀርመናዊውና የጴንጤቆስጤ አማኞች ወንጌላዊ ሲሆን በአብዛኛው ትኩረቱን በአፍሪካ ላይ አድርጎ የሚያገለግል ወንጌላዊ ነው። ሬይናርድ ቦንኬ በአፍሪካ ላይ ትኩረቱን ማድረግ ከጀመረ 4 አስርተ ዓመታት ሆነውታል። ሕይወቱን ለጌታ የሰጠው ገና የ9 ዓመት ልጅ ሆኖ ሳለ ነበር። የአስራዎቹን ዕድሜ ሳይዝ ጌታ ለአፍሪካ የሚስዮናዊነት አገልግሎትን እንደጠራው ይነገራል። ቦንኬ ወደ ዌልስ በመሄድ በአንድ የመጽሐፍ ቅዱስ ኮሌጅ ውስጥ ትምህርቱን ተከታትሏል። ለአገልግሎት እንዲነቃቃ ያደረገው የነገረ መለኮት ኮሌጅ ዳይሬክተር የሆነው የሃውልስ ሕይወት ነበር። ሬናርድ ቦንኬ በአንድ መንፈሳዊ ስብሰባ ላይ ጸሎት እንዲጸልይ ዕድል ተሰጥቶት ሲጸልይ እንዲህ አለ። ጌታ ሆይ፣ የእምነት ሰው እንድታደርገኝ እፈልጋለሁ። ለሚያስፈልገኝ ነገር አቅርቦት የምታደርግበትን መንገድ ማወቅ እፈልጋለሁ። በዌልስ የመጽሐፍ ቅዱስ ትምህርትን ከተማረ በኋላ በአጥቢያ ቤተ ክርስቲያኑ የመጋቢነት በዓለ ሲመት ፈጽሞ ለ7 ዓመት አገልግሏል። ከዚያም በ1967 ዓ.ም በአፍሪካ የሚስዮናዊነትን አገልግሎት የጀመረ ሲሆን ለመጀመሪያ ጊዜ አገልግሎቱን በሌሴቶ ነበር የጀመረው። ሬናርድ ቦንኬ በአፍሪካ ውስጥ በተከታታይ የወንጌል ስርጭትን አድርጓል። በአገራችን ኢትዮጵያም ጭምር ማለት ነው።
Hello, I'm Evangelist Reinhard Bonnke, speaking to you from Addis Ababa, our gospel crusade in Ethiopia. The Holy Spirit is flowing in all directions, and we see God's power in action. It is such a joy and blessing.
ቦንኬ በመጀመሪያ በአፍሪካ ያደርግ የነበረው የወንጌል አገልግሎት ውጤታማ አልነበረም። በመሆኑም በተስፋ መቁረጥ ስሜት ውስጥ መግባት ጀምሮ ነበር። እንደ Christ All Nation ዘገባ ቦንኬ በሌሴቶ ትንሿ ተራራ ላይ በሚያገለግልበት ጊዜ እግዚአብሔር አፍሪካ አህጉር በኢየሱስ ክርስቶስ ደም መታጠብ አለበት፣ ማለትም ከኬፕ ታውን እስከ ካይሮ፣ ከዳካር እስከ ጅቡቲ ድረስ መላው አፍሪካ በወንጌል መደረስ እንዳለባቸው እግዚአብሔር በልቤ አስቀመጠ ይላል። ቦንኬ ወንጌልን ለማሰራጨት መጠቀም አለብኝ የሚለው መንገድ የአንድ ለአንድ የወንጌል ስርጭት መንገድ ሳይሆን ሰፊ የሆነ የጀማ የወንጌል አገልግሎት መደረግ አለበት ብሎ ነበር የሚያምነው። ወንጌል ለመስበክ 800 ሰዎችን የሚይዝ ድንኳንን በመጠቀም ቢጀምርም ነገሮች ካሰበው በላይ ሆኖበት እስከ 1984 ዓ.ም ድረስ ባለው ጊዜ የድንኳኑ ስፋት 34,000 ሰዎችን መያዝ የሚችሉ ድንኳኖችን ለመጠቀም ተገዶ ነበር። በቀጣይ ጊዜያት ደግሞ የአገልግሎቱ ቁጥር ወደ 150,000 ሰዎችን በሜዳ ላይ እስከ ማገልገል የደረሰ ሲሆን በትልልቅ የአፍሪካ ከተሞች አገልግሎቱ እጅግ አድጎ እስከ 1.6 ሚሊየን ሕዝብ ድረስ በሰፋፊ ሜዳዎች ላይ እያገለገለ ይገኛል። ለአገልግሎቱ የሚጠቀምባቸው የድምፅ ማጉያ መሳሪያዎች ብዙ miles ድረስ የሚደርሱና ሰዎች ፈለጉትም አልፈለጉትም በብዙ በርቀቱ ዙሪያ የተገኙ ሰዎችን የክርስቶስን አዳኝነት በጆሮአቸው ይንቆረቆራል። ሬንሃርድ ቦንኬ የሚመራው ተቋም Christ for All Nation የሚሰኝ ሲሆን ይህ ተቋም እስካሁን ከተመሰረተ ከ45 ዓመታት በላይ ሆኖታል። ይህ ግዙፍ መንፈሳዊ ተቋም ቢሮዎችን ከጀርመን አልፎ በአሜሪካን፣ በካናዳ፣ በቼክ ሪፐብሊክ፣ በዩናይትድ ኪንግደም፣ በናይጄሪያ፣ በደቡብ አፍሪካ፣ በሲንጋፖር፣ በአውስትራሊያና በሆንግ ኮንግ አድርጓል። ከ1987 ዓ.ም ጀምሮ ያለው መረጃ እንደሚያሳየው ከ77 ሚሊየን ሰዎች በላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ለመቀበል መወሰናቸው ተመዝግቦ ይገኛል። የደቀ መዝሙር ስልጠና በመላላክ የሰለጠኑና እየሰለጠኑ የሚገኙ ሰዎች ቁጥር 185 ሚሊየን የደረሰ ሲሆን ይህ ደግሞ በ103 ቋንቋዎችና በ55 አገሮች ላይ ስልጠናው እየተሰጠ ይገኛል። በሚሊዮኖች የሚቆጠሩ መንፈሳዊ መጽሐፍት በዓለም ዙሪያ ለሚገኙ ለእነዚህ ተማሪዎች በነፃ እንዲደርሳቸው ይደረጋል። ከዚህም በተጨማሪ እንደ ፈረንጆቹ አቆጣጠር ከ2000 ዓ.ም ወዲህ 55 ሚሊዮን ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው መቀበላቸውን የ Christ for All Nation ዘገባ ያመለክታል። የሬናርድ ቦንኬ ትልቁ ጥረት ሰዎች በመንፈስ ቅዱስ እሳት ተነቃቅተው የክርስቶስን ወንጌል እንዲመሰክሩ ለማነሳሳት ነው። እግዚአብሔር ለመንፈሳዊ ሕይወታችን አቅርቦትን ሲያደርግ የጋን መብራት እንድንሆን ሳይሆን እኛ የቀመስነውን እውነት ለሌሎች እንድናካፍል ነው። የቦንኬ ትልቁ ትኩረት ሰዎች አዳኛቸውን ክርስቶስን አምነው እንዲድኑ ነው። ቦንኬ በመላው ዓለም የሚታወቅበት Fire Conference የተሰኘው ፕሮግራም ሲሆን ይህንን መርሃ ግብር በብዙ የአፍሪካ ሀገሮችና በቀረው ዓለም ተግብረውታል። የዚህ ፕሮግራም ዋናው ዓላማ ደግሞ አገልጋዮች በመንፈሳዊ ሕይወታቸው እንዲነቃቁና ለወንጌል ስርጭት እንዲታጠቁ ለማድረግ አስቦ የሚያዘጋጀው ፕሮግራም መሆኑን የ Christ for All Nation መንፈሳዊ ተቋም ዘገባ ያስረዳል። በዚህ ፕሮግራም ደግሞ ከ95 ሚሊዮን 500 ሺህ ኮፒ በላይ የክርስቶስ አዳኝነትን ያካተቱ የመጽሐፍ ቅዱስ ክፍሎች ታትመው እንዲሰራጩ ይደረጋል። ቦንኬና መንፈሳዊ ተቋሙ የተለያዩ ዘዴዎችን በመጠቀም ከወንጌል እውነት የጠፉትን ሰዎች ለማዳን መከፈል የሚገባው መስዋዕትነት ሁሉ ይከፈላል። ሌላው በቦንኬ መንፈሳዊ አገልግሎት ምሉዕ የእሳት ነበልባል ተከታታይ ፊልም አገልጋዮች በመንፈስ ቅዱስ መሪነት የወንጌል ስርጭት እንዲያደርጉ የሚያበረታታ ሲሆን ይህ ፊልም በ8 ተከታታይ ክፍል የሚቀርብ ነው። ከዚህ በተጨማሪ ሬናርድ ቦንኬ School of Fire በኦንላይን አማካይነት በወንጌላዊነት ላይ ያተኮረ ተከታታይ ትምህርትን እየሰጠ ይገኛል። በዚህ ተከታታይ ትምህርት ተማሪዎች እንደሚወስዱት የኮርስ አይነት ከሰርቲፊኬት እስከ ዲግሪ ድረስ የትምህርት ማስረጃ ተዘጋጅቶ ይሰጣቸዋል። የቤተ ክርስቲያንን ከማሰልጠኑ ጎን ለጎን የሬናርድ ቦንኬን መንፈሳዊ ጥሪ የሰፈረባቸው Minus to Plus የተባለ የወንጌል ስርጭት ስልት አማካይነት በተመረጡ አገሮች ቤት ለቤት የሚሰራጭ ወንጌል ያልደረሳቸውን ሰዎች ወንጌልን ማዳረስ ሆኖ በተቋሙ ይሰራበታል። እስካሁን ባለው መረጃ ከ95 ሚሊየን በላይ ኮፒ በዓለም ዙሪያ ቤት ለቤት ተዳርሰዋል። ቦንኬ ለአፍሪካ ራዕይን የተቀበለና ለዓለም ማለትም በአሜሪካን በእስያ መካከል ታላላቅ ወንጌላዊ ተልእኮን እየተወጣም የሚገኝ ታማኝ ወንጌላዊ ነው።
ሬናርድ ቦንኬ የወንጌል አገልግሎት በርካታ ሰዎችን በወንጌል ከመድረሱ ባሻገር እጅግ ተቆጥሮ የማያልቅ ፈውሶችንና ታምራቶችን እግዚአብሔር በአገልግሎቱ እንዲታይ የተጠቀመበት ወንጌላዊ ነው። በዚህ ወንጌላዊ አገልግሎት ዕውሮች በርተዋል፣ ዲዳዎች መናገር ችለዋል፣ ደንቆሮች መስማት ችለዋል፣ እንዲሁም በርካታ ድውያኖች ተፈውሰዋል። ይህም የፈውስ ስጦታቸው በበርካታ በተፈወሱ ሰዎች ማረጋገጥ ተችሏል። በአንድ ሰው ባለራእይነት ይህን አይነት ዘርፈ ብዙ አገልግሎት መሰጠት መቻሉ አስገራሚ ሲሆን ከዚህም በላይ የሚገርመው ደግሞ ሚሊዮኖችን በወንጌል መድረስ እጅግ አስገራሚ ነው። የሬናርድ ቦንኬን መሰጠት ስንመለከት ከእርሱ አልፎ በርካታ አገልጋዮችን ከጎኑ ያሰለፈ፣ በተዋጣለት ቅንጅት ትልልቅ የጀማ የወንጌል አገልግሎትን በመስጠት በዓለም ዙሪያ በርካቶችን ከሲኦል ደጃፍ በመናጠቅ የሰይጣንን መንግሥት ያናወጠ የእግዚአብሔር ባሪያ ነው። በዓለማችን ላይ ተጽዕኖ የፈጠሩ ሰዎች ግለ ታሪክን ባነበብኩ ቁጥር መቼ ነው እኛ የዚህች አገር አገልጋዮች እንደዚህ ዓለም አቀፍ አስተሳሰብ የሚኖረን? መቼ ነው በመቀባበል ለእግዚአብሔር መንግሥት መስፋት ላቅ ያለ አስተዋጽኦ ለማበርከት ራሳችንን የምንሰጠው? መቼ ነው አገልጋዮችስ ከባለ ራእዩ ጋር ተስማምተው በዓላማ አንድነት መፍሰስ የሚችሉት? መቼ ነው መካሰስና መበላላት አቁመን ድካማችንን ተሸካክመን ትልቁ ግባችንን አይተን ዘለቅ ያለ ዓመታት ወንጌሉን ለፍጥረት የምናደርሰው? መቼ ነው ባለራእዮች መንፈሳዊ ሥልጣንን አክብረው በጌትነት መንፈስ ሳይሆን በባርነት መንፈስ አገልግሎታቸውን የሚሰጡት? ሌሎቻችንስ መቼ ነው እነ ጴጥሮስ ለጳውሎስ ቀኝ እጃቸውን እንደሰጡት ባለራእዮችን አይዞ በርታ ብለን ቀኝ እጃችንን የምንሰጣቸው? በዚህ ሁሉ ፍጭት ወንጌል ሊደርሳቸው የሚገቡ ሰዎች ወደ ሲኦል እንዲማገዱ ምክንያት መሆናችንን እያስተዋልን ይሆን? ከሁሉ በላይ በእነዚህ ሰዎች ያየሁት አስገራሚ ነገር ቢኖር ተጽዕኖ ፈጣሪነታቸው ደግሞ ከግማሽ ምዕተ ዓመት በላይ አጠንክረው መዝለቃቸው፣ መንፈሳዊ ሙቀታቸውን ጠብቀው ዓላማቸውን ማሳካታቸው። ደግሞም እነዚህ ባለራእዮች ብቻቸውን ይህንን ታላቅ ሥራ አልሰሩም። ነገር ግን የብዙዎች ገንዘብ፣ ዕውቀት፣ ልዩ ልዩ ጸጋ ታክለውበት በኅብረት የተሠራ ሥራ ነው። ነገር ግን ምንም እንኳን በአገልግሎታቸው ልዩ ልዩ ተግዳሮት ሊገጥማቸው እንደሚችል ባይካድም በዚህ ሁሉ ውስጥ መቀባበል ባይኖር ኖሮ ይህንን አስገራሚ ሥራ መስራት ባልቻሉ ነበር። ደግሞም የሚያቋቁማቸው ተቋማት ግልጽነትና ተጠያቂነት የሰፈነበት ጠንካራ የሆነ ተቋማዊ አወቃቀር ላይ የተመሠረተ በመሆኑ ምዕተ ዓመቶችን የዘለቀ ሥራውን ዛሬም ሌሎች ሰዎች ተረክበው እያስኬዱት ይገኛሉ። ስለዚህ በርካታ ትውልድን ከፊት ለፊት የማየት ተሰጥቷቸውና ዛሬም ተቋማቱ እውን ሆነው አገልግሎት መስጠታቸው የሚደነቅ ነው። ተደማጭነታቸው ሳይቀንስ አዳዲስ ሰዎችን በመንፈስ ቅዱስ ኃይል እየማረኩ ሲሄዱ ማየት እጅግ አስገራሚ ነገር ነው። ሬናርድ ቦንኬ አኒ ከተባለች እህት ጋር ጋብቻ ፈጽሞ ዛሬ የ3 ልጆች አባትና የ8 የልጅ ልጆች አያት ነው።
ቃላት እስከማጣ ትንፋሽ እስኪያጥረኝ ኧረ እኔስ አንተን አመልካለሁኝ፣ ኢየሱስ አንተን አመልካለሁኝ። ኧረ እኔስ አንተን አመልካለሁኝ፣ ያላንተ እንደማልኖር አውቄያለሁኝ። አመልክሃለሁ፣ አመልክሃለሁኝ፣ አመልክሃለሁ፣ አመልክሃለሁኝ፣ እያልኩኝ ኢየሱስ እያልኩኝ ኢየሱስ እያልኩኝ ስምህን እየጠራው እየደጋገምኩኝ አመልክሃለሁ። ኢየሱስ እያልኩኝ ኢየሱስ እያልኩኝ ኢየሱስ እያልኩኝ ስምህን እየጠራው እየደጋገምኩኝ አመልክሃለሁ። ትቼው ሁሉን ትቼው አንተን አመልካለሁ። ትቼው ሁሉን ትቼው አንተን አመልካለሁ። ኢየሱሴ እኔን ደስ የሚለኝ ኢየሱሴ ባለህበት ስገኝ ኢየሱሴ ደስታ ነው ደስታዬ ኢየሱሴ ጣዕሜ እርካታዬ ያ ነው ደስ የሚለኝ ደስ ደስ የሚለኝ ያ ነው ደስ የሚለኝ ባለህበት ስገኝ ያ ነው ደስ የሚለኝ ደስ ደስ የሚለኝ ያ ነው ደስ የሚለኝ ካንተ ጋር ስዘምር። አልኖርም ጭራሽ ያላንተ በምድር ላይ ምን በልጦ ካንተ ሕይወቴን የሚያጣፍጠው ኢየሱስ መገኘት ነው። አቆምኩኝ ሌላ ፍለጋ ጠጥቼ ረካው አንተ ጋር ከእንግዲህ ምኖረው እኔ ላንተ ነው አይደለም ለኔ። ያ ነው ደስ የሚለኝ ደስ ደስ የሚለኝ ያ ነው ደስ የሚለኝ ባለህበት ስገኝ ያ ነው ደስ የሚለኝ ደስ ደስ የሚለኝ ያ ነው ደስ የሚለኝ ካንተ ጋር ስዘምር። አመልክሃለሁ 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 ኢየሱስ እያልኩኝ ኢየሱስ እያልኩኝ ኢየሱስ እያልኩኝ ስምህን እየጠራው እየደጋገምኩኝ አመልክሃለሁ ኢየሱስ